ይላል። ሚስቴ በሌሊት ቀሰቀሰችኝ። አንተ ተነስ ተነስ ብያለሁ ተነስ። ደንግጬ ተነሳው። ምን ሆነሻል? ይሰማሃል? ምኑ? ድምፁ ነዋ፣ ሌባ ገብቷል መሰለኝ አለችኝ እየተርበተበተች። እና ምን ያስፈራሻል? የሚዘረፍ እቃ እንደሆነ የለን አልኳት፣ ሌባውን እንዳልረብሸው ድምፄን ቀንስ አድርጌ። አበደች። አንተ ወንድ አይደለህ እንዴ? ሌባ ገብቶ ተጠቅልለህ ትተኛለህ? ዘራፍ አለች። ሌባው የሚሰርቀውን ስላጣ ተበሳጭቶ ነው መሰለኝ ሳሎን ውስጥ ያሉትን እቃዎች እያተረማመሰ ነው። የሚሰባበሩ ብርጭቆዎች ድምፅ ስትሰማ ባለቤቴ አረ ስለፈጠረ ተነስና ይህን ሌባ ልክ አስገባው አለችኝ። እኔ የማይጠቅም ጠብ ውስጥ አልገባም፣ አርፈሽ ተኛ አልኳት። ማለት አለችኝ በንቀት እያየችኝ። ሌባ የመጣው እኮ ቸግሮት እንጂ ከኔ ጋር የግል ጥብ ኖሮት አይደለም። ከእርሱ በላይ ችግረኛ እንደሆነን ሲያውቅ የተሳሳተ ቤት ውስጥ እንደገባ ይረዳና ጥሎን ይሄዳል። አስቢ እስቲ ማሬ፣ ገንዘብ የለን፣ ከተሸራረፉ ብርጭቆዎች ውጪ ደህና እቃ የለን። ታዲያ ለምን ብዬ ከሌባ ጋር ልፋለም? ክብራችንስ አለችኝ። ሂሂ ክብር አልሽ? ድሀ ምን ክብር አለው? ደሞ ማሬ፣ ኑሮ ችጋር የሚሉት ring ውስጥ ከቶ ሲደበድበው የኖረ ሰው ምን ክብር አለው? ይልቅስ እኛንም ከሰው ቆጥሮ ሳይንቀን ስለመጣ ልናመሰግነው ነው የሚገባ ብዬ ተጠቅልዬ ተኛው። አይነጋ የለ ነጋ። ወደ ሳሎን አመራን። ሳሎኑ በስነ ስርዓት ተሰናድቷል። ማታ ዱካ ላይ ትቼ የነበረው የተነተበ ሸሚዜ ራሱ በአግባቡ ተጣጥፎ ተቀምጧል። ቤቱ ተጠራርጓል። እኔና ባለቤቴ ግራ ተጋባን። ቤቱን ስንቃኘው አንድ ወረቀት ጠረጴዛ ላይ ተመለከትን። በችኮላ አንስተን አነበብነው። እንዲህ ይላል። በህይወቴ እንደናንተ አይነት ድሃ አጋጥሞኝ አያውቅም። ቤታችሁ ውስጥ የረባ እቃ ብፈልግ ብፈልግ አጣሁ። እቃ ባልወስድ እንኳን እራቴ ልብላ ብዬ መሶቡን ብከፍተው ባዶ ነው። ድስቱን ተስፋ በማድረግ እሱንም ብከፍተው አሮጌ ካልሲ ዘፍዝፋችሁበታል። የዚህን ጊዜ አንጀቴ ተላወሰ። እውነቴን እኮ ነው። በጣም አሳዘናችሁኝ። ሸሚዝ ኪስ ውስጥ 50 ብር አስቀምጫለሁ።